የድምፃዊቷ ፎቶ ግማሽ ሚሊየን ብር ተሸጠ። ከታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። አንድ ፎቶግራፍ እንግዲህ ወደ 400,000 ብር አካባቢ አውጥቷል በጨረታ።
እኔ በጣም ነው የሚገርመው። እንግዲህ እንደውም ባለፈው አንድ የልጅነት ፎቶዬን አዎ፣ ጨረታ ይዞሽ አልቀረበም፣ ግን በ400 ብር ፍሬም እንዴት አሳምሬ እንደሰቀልኩት ግድግዳ ላይ ብታየው ይሄን ወሬ ይዘሽ አትመጭም ነበርና ሁም አይነሱ ማን ከማን ያንሳል ለማለት እኩል ነን ለማለት ነው።
ያንተን?
አመሰግናለሁ።
በ400 ብር ፍሬም ነው ያልከው?
አዎ፣ ድብን አድርጌ ሰቅየዋለሁ።
400,000 ብር አውጥቷል። ለማንኛውም ሰው እንደዚህ ነው አየህ።
አዎ፣ ማለት ለካ ብዙም አልተራራቀም። ያው 400 ቤት ነው። 400 ፍቅር 300 ትዝታ ይሉሻል። ይሄ ነው።
ለማንኛውም
አልገባኝም። የድምፃዊቷ ፎቶ ግማሽ ሚሊዮን ብር አካባቢ ተሸጠ። ማነው ሸጩ? ማነው ጋዡ? ማነው ማናትስ? አልገባኝም።
አግኝቻታለሁ፣ አውርቻታለሁ።
ይቅረብ።
ይቅረበው።
ባለ 400 ሺዋ እስኪ መስመር ላይ ካለች አናግሪያታ።
ሄለን እንዴት አመሸሽ?
እግዚአብሔር ይመስገን። ሰላም ነሽ?
ሰላም ነው ወይ?
አለሁልሽ። እግዚአብሔር ይመስገን።
አዲሱ አልበምሽን አወጣሽ። ትላንትና የአልበም ምርቃት ነበረ። እስኪ ስለሱ ንገሪኝ መጀመሪያ።
በጣም ደስ የሚል ነበረ። ከአቅሜ በላይ መናገር ከምችለው በላይ በጣም በጣም ደስ የሚል ነበረ። የሙያ አጋሮች ያሳዩ ፍቅር ያሳዩ ነገር ከምጠብቀውና ከምለው በላይ ነው። ወዳጆች፣ የስራ አድናቂዎች፣ የሚዲያ ባለሙያዎች፣ ካሜራማኖች በቃ መናገር ከምችለው በላይ በጣም በቃ በጣም ደስ የሚል ዝግጅት ነበረ። በጣም
ለአልበም ምርቃትሽ የተዘጋጀ ያንቺ ፎቶ አለ ማለት መንገድ ላይ የተለያዩ ቦታዎች ላይ ፖስተሩ ተለጥፎ አይቼዋለሁኝ። 400,000 ብር ያወጣው እሱ ነው ወይስ የትኛው ፎቶ ነው?
እሱ ሳይሆን በጨረታ መልክ ያቀረቡት የፊት አውራሪ ክሊፕ የተሰራበት የእሱ እንትን ነው፣ የእሱ promotion ማለት የእሱ ማስታወቂያ ፎቶ ነው። 400,000 ያወጣው እንጂ መንገድ ላይ የተለጠፈ አይደለም፣ የፊት አውራሪ አይደለም።
ግን እንዴት ቆይ 400,000 ብር እንዴት ሊያወጣ ቻለ? በምን ምክንያት? እስኪ ለጨረታ ቀርቦ ነው? እስኪ ስለሱ ንገረኝ ሄለን።
ያው አጋጣሚ ይህንን ነገር ማለት ዝግጅቱን ሲያዘጋጁ ኡቡንቱ ማኔጅመንት የእሱ ደግሞ ዋና ስራ አስኪያጅ የኔ ማናጀር የሆነ ደግሞ አቶ በረከት ተሾመ እና ደግሞ የንጉስ ኢንተርቴንመንት ባለቤት እነሱ ናቸው ይህንን ነገር ያዘጋጁት ማለት ነው። እና በመካከል ላይ እንትን ብለው ፕሮግራሙን ያው እነሱ ነበሩና የሚመሩት። የእነሱም ያው ደፋ ቀና ብለው ብዙ የለፉበት ነገር ነው። እነሱ ናቸው በጨረታ መልክ ያቀረቡት ለህዝቡ።
ማማስ ኪችን ነበር።
እኔ አጋጣሚ ያው ውስጥ ነበርኩኝና ያው እያዳመጥኩ ነበረ። መጀመሪያ በ25,000 ብር ተነሳ ጨረታ፣ ከዛ ከዛ እየተባለ 400,000 ላይ ቆመ ማለት ነው።
አሀ፣ አታውቂም ነበር መጀመሪያ ለጨረታ ሊቀርብ እንደነበረ?
No፣ አውቃለሁ፣ ግን በዛን ሰዓት ውስጥ ነበርኩ ጨረታው ሲጨረስ። ከዛ ወጥቼ ማዳመጥና ማየት ጀመርኩ፣ መከታተል ጀመርኩኝና የሰው እንቅስቃሴ ያለው ነገር በጣም ደስ ይላልና በ25,000 ብር ነበር መጀመሪያ የተጀመረው። ከዛ በኋላ 400 ላይ ሲደርስ ያው
እኔ 100,000 እኔ 200,000 እየተባለ 400,000 ላይ ደረሰ
እየተባለ አደገ አደገና ከዛ በኋላ 400,000 ላይ አቆመ ማለት ነው።
ማን እንደሆነ ትነግሪናለሽ ሄለን?
ያው ማማስ ኪችን ነው ለጊዜው።
አዎ፣ ማማስ ኪችን።
ማውቀው ያው አዎ፣ ማለት ያው እዛ ላይ ሲባል የሚሰማው ማማስ ኪችን የሚጫረት ነበረ፣ ህዝቡ የሚጫረት ነበረ እና የ400 ላይ ሲደርስ ማማስ ኪችን አሸነፈና ያው ፎቶ ተሰጣቸው ማለት ነው።
ስለዚህ አሁን ፎቶ 400,000 ብር የወጣበት ፎቶ እዛው ነው የሚቀመጠው።
አዎ።
ማለት አዲስ ነገር ነው፣ ለመጀመሪያ ጊዜ ነው እንግዲህ ስንሰማ።
ያው ፕሮግራሙን ለየት ለማድረግ የተጠቀሙት ነገር ነው አንድም፣ ሁለትም ያው ለዚህ ፕሮግራም ደግሞ በጣም ብዙዎች ለፍተዋል። ብዙዎች ብዙዎች በቃ ከማናጀር የጀምሮ ከቡንቱ ማኔጅመንት፣ ከንጉስ ኢንተርቴንመንት፣ ከሚዲያ ጋር ከአብርሃም ንጉሴ፣ ከሁሉም ካሉት የሚዲያ ባለሙያዎች እንዳለ በቃ መናገር ከምችለው በላይ አድናቂዎችም ብዙ ብዙ በቃ ብዙ ሲጠብቁት ነበረ ይህንን ፕሮግራም። እነሱም ደግሞ ብዙ በቃ ለህዝቡ እንዴት መቅረብ አለበት የሚለውን ዝግጅት ከወር በላይ ነው የተዘጋጀንበት እና በጣም ደስ የሚል ነበር አቀባበሉም እና በጣም ደስ ይላል። በጣም ደስ ብሎኛል።
እንደው በዚህ አጋጣሚ ፎቶ ላይ ስትነሺ ያደረግሽው ቀሚስ አለ፣ የተጠቀምሽው ሜካፕ አለ። እንደው ምናልባት እነሱን ሜካፕ እና ልብሱን ስታነሺ ማን ናቸው? ዲዛይነሯ ማናት? ሜካፕ የሰራችሽስ ማናት ለማለት ነው።
የሚገርምሽ ያው ከመጀመሪያም ጀምሮ ያው ከአልበሜ ካየሽው የአልበሜ ፎቶ ላይም አለ። ሌላ event ኦችም ሲኖሩ ደግሞ እሱን የምታዘጋጅልኝ የሩት ዲዛይን ነች። ሩት ዲዛይን ነች የምታዘጋጀው፣ እሷ ናት። ልብሱን ማታ አዘጋጅታ ያመጣችው። ሜካፑን ደግሞ የሰራችኝ ደግሞ እንደ ወትሮ ሰው ጋር እንዲቀርብ ደግሞ ሁል ጊዜ የምታሳምረኝ ማርዜል አለማየሁ ናት። የማርዜል ሳሎን ነው እና ያው እንዳየሽው በጣም ደስ ይል ነበረ። እግዚአብሔር ይመስገን።
ሄለን በርሄ፣ እንግዲህ የአዲሱ አልበምሽ ምርቃትና የክሊፕ ምርቃት ነበረ ትላንትና ምሽት በማማስ ኪችን። በዛ ላይ እንግዲህ የአንደኛው ፎቶሽ 400,000 ብር ተሸጠ ነው ወሬው ሲጠቃለል። ያንን አስመልክተሽ ከኛ ጋር ስላደረግሽው ቆይታ እናመሰግናለን ሄለን። የመጨረሻ ጥያቄ የትኛው ዘፈን ይሆንልሽ እንግዲህ?
እናንተ የፈለጋችሁትን ፊታውራሪ ቢሆን ደስ ይለኛል።
ከአዲሱ አልበም እሺ፣ እናመሰግናለን ሄለን። ደህና
እሺ፣ እኔም በቤት thank you።
Hello።
ማን ልበል?
አሌክስ ነኝ።
አሌክስ አብርሃም።
አይ።
አሌክስ አብርሃም ጠፍቶብናል ፌስቡክ ላይ። እሺ።
ከየት ነው አሌክስ?
አሌክስ ከካሳንችስ።
አሌክስ ከካሳንቼስ እንዴት አመሸ?
እግዚአብሔር ይመስገን ሰላም ነው።
አለን አለን፣ ሁሉ ሰላም ነው፣ ሁሉ አማን ነው።
አለን አለን።
ተማሪ ነህ፣ ሰራተኛ ነህ? የማዘፈን ይሁን?
ሰራተኛ ነኝ። የጸገነትና የአስጌ።
ኦ፣ አዲሱ ዘፈን።
ማይላንዶ።
ማይላንዶ።
ወደኸዋል?
በጣም በጣም። የጸገነት እንደውም ማለት ነው ድምጿ የሆነ ሰዓት ላይ ከሻኪራ ጋርና ከሚካያ ጋር ከሚካያ ጋር።
ቢዮንሴ ሚካያና ሻኪራ አንድ ላይ።
አንድ ላይ አግኝቻቸዋለሁ።
Wow።
በነገራችን ላይ ባይላንዶ ማለት በወላይትኛ የነብር ቆዳ ማለት ነው።
ባይላንዶ።
አዎ፣ ለአፍቃሪው ነብር ገሎ ቆዳ በስጦታ መልክ ይሰጣል።
ነብር ገሎ።
አዎ፣ የድሮ ነው።
ድሮ ነው።
አዎ፣ ጸገነት ኑሮ አሜሪካን ነው። እንደውም የዘፈኑ ግጥምና ዜማ ደራሲ ጊልዶ እንደነገረኝ ከሆነ በቅርቡ ትመጣለች። አዎ፣ ዘፈኑ በየቦታው ይሰማል። በጣም ተወዷል።
በጣም ነው የሚደመጠላቸው።
አዎ፣ ሙዚቃ ማለት አሁን አንዳንዴ ግጥሙን ስለሰማና ስላልሰማ ሳይሆን ሙዚቃ በባህሪው በቃ አሪፍ ሆኖ ከተሰራ ያሸንፋል። ቋንቋ ሁለተኛ ነገር ነው።
ምቱ ራሱ ያስደስታል።
ከጀርባህ ምንድን ነው? ኪቶኪ ነው ምንድን ነው ድምፁ?
ጫጫታ አለ።
የቃሊቲ ባቡር ነው።
ኦ፣ ባቡር ውስጥ ነው ያለው።
ባቡር ልገባ ነበረ። ያው ድምጽ ይረብሻል ብዬ እና የመጨረሻው ነው ደግሞ።
ግባ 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 ግባና እስከሚቋረጥ እናወራሃለን።
አዎ፣ ችግር የለውም። ለማንኛውም 1500 ብር አለ። አይዞህ።
ስጦታ ተሰጥቶሃል። ግን ግባና እኛም እየሰማን ባቡር ውስጥ ያለውን ስሜት አብረን እያወራን እንሄዳለን። ግባ፣ ባቡር እንዳይመልጥ።
አመለጠኝ አመለጠኝ።
አመለ
ወይኔ።
ማለት ቤት እየጠበቁ ነው።
አዎ፣ ቤት እየጠበቁኝ ነው።
ነገ እንዴት ልታሳልፍ ነው? ዛሬ ውሎህ ምን ይመስል ነበር?
ዛሬ ያው በስራ ላይ ነበረ። ነገ ደግሞ ያው ጾም።
እንዴት ልትይዘው ነው? እንዴት ልትይዘው ነው? አባረህ ነው የምትይዘው ወይንስ እንዴት ነው? እስኪ።
ያው እናንተ እያላችሁ መቼስ በማስቲካ አይሆንም።
እሱን በእርግጠኝነት ነው። እኛ ብቻ ሳንሆን ቅዱስ ጊዮርጊስ ቢራና ድራፍት እያለ።
አዎ፣ ምን ጥያቄ አለው?
ዛሬ ያልተመቸህም እንጂ በሸበታም ልዩ የመዝናኛ ዝግጅት ነበራቸው። እሱም ላይ እንጋብዝህ ነበር። ግን ግድ የለም፣ የዓመት ሰው ይበለን።
አሜን አሜን። አዎ።
ስለምናውራ?
ሰይፍሻ ስለምን መሰለህ ማለት የቆሻሻ አወጋገዳችን በጣም በቃ ኋላ ቀር ነውና የሆነ አንደኛ የሚያደርገን ነገር አይደለም እና ከምን angle እያየ ነው እንደዚህ እና ብዙን ጊዜ ደግሞ ይሄ ችግሮቻችን መወያያ ብቻ ሆኑ።
አዎ፣ ሁሉም ሲናገር በጣም አሪፍ ነው፣ ግን ሲያረግ ማንም አይታይም።
ውይይትና ዘመቻ እንወዳለን ነገሩ
አዎ፣ እና ይሄ በቃ ወይ መነካካት ሆኖ በቃ ሙሉ ለሙሉ እንትን ልንለው አልቻልንም።
አዎ፣ ትልቁ ችግር እሱ ነው። ስለ መሽናት፣ ስለ ሽንት መንገድ ላይ መሸናት ብዙ ሰው ረቀቅ ያሉ ወሬዎች ሊያወራ ይችላል።
ግን ያውቃል፣ ሁሉም ይኸውልህ ይታወቃል እኮ። አሁን ምን መሰለህ ስለ መንገድ ላይ መሽናት በቴሌቪዥን መንገድ ላይ አትሽኑ ብለህ ፕሮፓጋንዳ ከምትነፋ በየክፍለ ከተማው የህዝብ ሽንት ቤት ብታዘጋጅ መሽና የሚሸና ሰው ያቆማል፣ የሚሸና ሰው ያቆማል።
ያደርገዋል። ግን አሁን እሱ ላይ ደግሞ ያለኝ እንትን ለምሳሌ አሚቼ ጋር ምን አየው መሰለህ፣ የቀለበት መንገዱ አለ አይደለ? በላይ በኩል መወጣጫ አለው። ሰው ግን በታች በኩል በጣም በፍጥነት የሚመጡ መኪኖችን ሳይፈራ ሲሻገር ታየዋለህ። ማለት ሽንት ቤትም አንዳንድ የሽንት ቤት ጉድጓድ የሽንት ቤትም እያለ ሽንት ቤቱ በሩ ላይ የሚሸና ሰውም ያጋጥማል።
ግን እሱን የምትቀርፈው እንዴት ነው? በጊዜ ሂደት ነው የምትቀርፈው። አንዴ ሁሉን ነገር አምጥተህ እኮ ስለሰጠኸው በአንዴ የምትቀርፈው ነገር አይደለም። ግን access ኡን ባመቻቸህለት ቁጥርና በሰጠኸው ቁጥር ግን ለምቾቱም ሲል ወደዛ መግባት ይጀምራል። በችግርም ይሆንበታል። አሁን አብዛኛው እስቲ ወንድና ሴቶችን ተመልከት። ማነው በብዛት መንገድ ላይ የሚሸናው ብለህ ስታይ ወንድ ነው።
እኛው ነን ትላለህ።
ስለዚህ ሴቶቹ ከባህልም አንጻር ከነውርም አንጻር ብዙ ነገሮች አሉ። ቀለበት መንገድ ግን እየነዳ express መንገድ ላይ እየነዳ ከአዲስ አበባ ወደ አዳማ በሚሄደው መንገድ ላይ ግን ስትሄድ መንገድ ላይ የሚሸና ሰው ስታይ ወንድም ሴትም ሲሸና ትመለከታለህ። ለምንድን ነው? ምክንያቱም በዛ መንገድ ላይ በ speed እየሄድክ እረፍት መውሰድ አለብህ አይደል? ረጅም መንገድ ነው እየነዳ ያለው።
ስለዚህ
ወጣ ብለህ የምትሸናበት እንኳን ቦታ የለህም። ስለዚህ መንገዱ በጣም ጥሩ ነው፣ ጽዱ ነው፣ የተሰራ መንገድ ነው እና መንገድ ላይ አትሽኑ ስትል የት ጋር ልሸና ያዘጋጀህልኝ ነገር አለ ታዲያ? አብረህ መስራት ማሰብ መቻል አለብህ። ይሄ አትሽኑ የሚለው ወገን እንዳይሽ እና የሚያደርግ ነገር አብሮ ማዘጋጀት አለበት ይመስለኛል።
ብቻ ሚዲያው ራሱ የማንቃት ስራ መስራት አለበት። አንዳንድ ነገሮች ይሰራሉ፣ እንዴት እንደምንጠቀምበት በደንብ አናቅም። እሱ ላይ መጣ እንዴ ባቡሩ አንበሳው?
ኧረ
በዚህ ፍጥነት
ቲኬተሮቹ ራሱ በቃ የመጨረሻው ነው ብሎ አብሮኝ ነበር የወጡት።
Wow አመለጠ በቃ።
አዎ።
ለነገሩ 1500 አለ ከላዩ ላይ ኮንትራት ታክሲ ይዘህ
ከበላዩ ላይ እንግዲህ ታክሲ
በቢጫው ታክሲ ቤት ትገባለህ። አይዞህ። ስራ ምንድን ነው?
ስራ ሞባይል ጥገና ላይ ነው የምሰራው። ሰይፍሻ።
አንተማ ሀብታም ነህ እኮ።
ሀብታም ነህ።
አንተ እኮ ምን ስጠግን ነው የምትውለው?
አዎ ያው ቀጠር ቢሆንም።
ቆይ እንደው ከበድ ያሉ ለምሳሌ ከበድ ያለ ጥገና እስከ ስንት ያወጣል?
አይ የእጅ እኮ ብዙ አይደለም፣ ያው ዋጋ ብዙ ይመስላል እንጂ አሁን ለምሳሌ አሁን ስማርትፎኖች አብዛኞቹ screen ኣቸው ራሱ በጣም ከስልካቸው ጋር እኩል ነው። በቃ ከ3000 በታች ራሱ screen የለም የስማርትፎን። እና ከዛ በላይ ስጠይቃቸው አንዳንድ customer ኦች የ screen ኡ ዋጋ አይመስላቸውም።
የራሱ የስልክ ዋጋ ነው የሚመስላቸው።
አዎ የእጅ ነው የሚመስላቸው እንጂ።
ስለዚህ እንደው ቀለል ያለ አደጋ የሚባል ነገር የለም።
ስማርትፎን ላይ ምናልባት የሶፍትዌር ሲሆን ሶፍትዌር ሲሆን ጥሩ ነው።
የተሰረቀ ስልክስ እንዴት ነው የምታደርጉት?
ይሄ መንጮ የሚባለው እንዴት ነው?
የተሰረቀ ስልክ ያው እንግዲህ ለመለዋወጫ ነው ብዙን ጊዜ እንጂ በድፍረት እንትን አይደረግም።
ስለዚህ ድሮ ሶማሌ ተራ መኪና ይታረድ ነበር ሲባል
አሁን ሞባይል ይታረዳል።
ግን በፊት እኮ IMEI number ኡን ካወቅከው፣ የስልክህን IMEI number ኡን ካወቅከው ያንን ስልክ ጣቢያ ሄደህ አስመዝግበህ ለቴሌ ከሰጣቸው በዛ ስልክ መያዝ ልጁ ሰርቆ ከሆነ እስከ 2 ዓመት ድረስ ነው።
ይገኛል። ቆይ ቆይ ቆይ፣ ካረዳችሁት ከየት ይገኛል ታዲያ?
No way፣ አሁን አይደለማ፣ በፊት በፊት።
በፊት ነው። አሁንማ
ቴሌ ካመጣው ነገር በፊት።
እኔ የሚገርምህ አንድ ዘመድ ለመጠየቅ እስር ቤት ሄጄ ነበርና አንድ በስልክ የተያያዘ ንጹህ ሰው አገኘሁ እና ምንድን በጣም አሳዛኝ ነገር ነው። እንደውም ሬዲዮ ላይ አቅርበ የኔ ነገር አለ። ስልክ አገኘው ብሎ ይገዛል። በአጋጣሚ ያን ስልክ ለካ ሲሰርቁ ወንጀል ፈጽመዋል። እና ልክ እሱ ሲም ካርዱን ሲያበራ በቃ ተያያዘ ማለት ነው።
የተሰረቀ ስልክ ነው።
5 ዓመት።
የተሰረቀ ስልክ ነው የገዛው።
5 ዓመት ከህይወት ላይ አስበኸዋል?
አዎ፣ ሳታውቀው።
አዎ፣ ግን አሁን ደግሞ ሌሎችም ሰዎች ማድረግ ያለባቸው ነገር ከሚገዙት ሰው መጀመሪያ የልጁን ሲም ካርድ ነው ማስገባት ያለባቸው። በሱ ሲም ነው መሞከር
ማስነሳት ያለባቸው ስልኩ።
ልክ እንደ መኪና።
ስለዚህ እሱ ስልክ ሲነሳ የእሱ ስልክ ይመዘገባል። የእሱ አድራሻ ስልኩ ስለሚታወቅ ከነ ፎቶግራፉ ስልክ ስትገዛ ስላለ በአድራሻው ፖሊስ ያለበት ቦታ ድረስ ይመጣና እሱን ይወስደዋል ማለት የሚገርም ምክር ነው ለአድማጮቻችን የነገርከው።
ይሄ እንዴት አሪፍ ነው በእናትህ። ስለዚህ ማንኛውንም ስልክ ስንገዛ መጀመሪያ ማስነሳት ያለብን በሚሸጥልን ሰውዬ ሲም ካርድ ነው።
አዎ።
አቤት ይሄ እኮ ነው።
በጣም የሚገርም እውቀት ነው።
ይህን እንደዚህ በቃ።
አዲስ እውቀት ነው ያገኘነው። በመጀመሪያ ደረጃ የተሰረቀ ነገር አለመግዛቱ ይመከራል።
አዎ ያው ለገንዘብ ስትል ነው መቼም
አይ ነው ለመሰለህ የተሰረቀ ብቻ አይደለም። ለምሳሌ አንዳንድ ሰው ቸግሮት ሊሸጥ ይችላል አይደል እንዴ?
እሺ።
ቸግሮት የሚሸጥ ከሆነ ያ ሰውዬ ህጋዊ ነውና በአንተ ሲም ካርድ አስገባና አስነስተህ ስጠኝ ትለዋለህ።
በጣም ጥሩ።
አይደል እንዴ? የግድ እኮ የተሰረቀ ነገር ብቻ አይደለም። አንዳንድ ሰው ከአቅም በላይ በሆነ ነገር ትንሽ ገንዘብ አስፈልጎት እጁ ላይ ያለው ንብረት ስልኩ ከሆነ የማይሸጥበት ምክንያት የለም ብለን እናስባ።
ያስኬዳል። ጥሩ ነው፣ እናስብ።
የተሰረቀን ብቻ እናስብ።
ቅን እንሁን። እሺ። ቅን እንሁን።
እና አሁን በኮንትራት ልትገባ ነው።
አዎ እንግዲህ ምን ይደረግ።
አይዞ እንግዲህ ምክርህ በጣም ደስ ይላል። ጾም መያዣ ቅዱስ ጊዮርጊስ ቢራና ድራፍት ዝም አላለም። 1500 ብር።
እናመሰግናለን።
የዘፈን ግብዣ ለማለማ ይሁን፣ ምክንያቱም ባይላንዶ ተዘጋጅቷል።
ለማያደምጡት ቢሆን ጥሩ ነበር።
ለነማ?
ለማያደምጡት።
ለማያደምጡት በአጠቃላይ። እሺ bye bye፣ ቻው። መልካም ጾም መያዣ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።